ሰላም ሰላም፣ ጤና ይስጥልኝ ውድና የቻናሌ ቤተሰቦች ተከታታዮች እንደምናችሁ። እኔ ደህና ነኝ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እናንተ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም? እኔ ያለው እግዚአብሔር ይመስገን። ለማታውቁኝ የዩቲዩብ ስም ፍቅርና ሰላም እባላለሁ። ትክክለኛ ስሜ ደግሞ ሰላም ነኝ። እና እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ሁሉ ሰላም፣ ሁሉ መልካም ነው። እናንተ እንዴት ናችሁ? ኑሮ፣ ህይወት፣ ጤንነት ሁሉ ሰላም? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ የመጣሁት ለምስጋና ነው። ማመስገን ያለብኝ ሰዎች ብዙዎች ስላሉ እነሱን ለማመስገን ነው የመጣሁት። እነሱንም ከማመስገኔ በፊት ዩቱብ እንዴት እንደከፈትኩኝና ለምን እንደከፈትኩኝ ነግራችኋለሁ ማለት ነው። ዩቱብ ልከፍት አስቤውም አላቅም፣ በእውነት ከሆነ ማለት ነው። እውነቱን ለመናገር አስቤውም አላቅም፣ እንዴት እንደሚሰራም ራሱ አላቀውም ማለት ነው። እና አንዷ ጓደኛዬ ቲክቶክ ክፈቺ፣ ቲክቶክ እኮ ይከፍልሻል ምናምን አለችኝ። እና እኔ ደግሞ እሺ ብዬ መጀመሪያ ቲክቶክ application ኑን አወረድኩት። ካወረድኩት በኋላ ሳይ ቲክቶክ ውስጥ ማለት መሳደብ በቃ ብዙ የተለያየ ነገር አለ። ያው ቲክቶክ ላይ የምትጠቀሙ ብዙዎቻችሁ ታውቃላችሁ። ሳየው አይመጥነኝም ማለት ነው። ስል አይመጥነኝም ስል ማለት ለማለት የፈለኩት ስድብ ምናምን አልፈልግም። የሆነ ነገር እኔ ሰርቼ ለቅቄ ሰዎች እንዲናገሩኝም ትርፍ ነገር አልፈልግም። ሰዎችንም ትርፍ ነገር መናገር ስለማልፈልግ ዝም ብዬ ኧረ እኔ ቲክቶክ እንኳን ደስ አይልም አይነፋም፣ ግን ያው ለመዝናኛ ምናምን አይምሮ free ለማድረግ ደስ ይላል። ገብቻ ያለው የሚያስቀኝን ያስቀኛል፣ like ማድረግ ያለብኝን አደርጋለሁ፣ follow ማድረግ ያለብኝን አደርጋለሁ ማለት ነው። እና አንዷ ጓደኛዬ ቲክቶክ እኮ ብዙም እንትን አይደለም፣ ስለዚህ ዩቱብ ክፈቺ ምናምን አለችኝ። ዩቱብ እንዴት ነው የሚከፈተው ምናምን ብዬ ያው ማንኛውም ሰው መጀመሪያ የሆነ ነገር አያውቅም። ከዛም በኋላ እያደር እየዋለ ነው የሚያውቀው ማለት ነው። እና ዩቱብ ከፈትኩኝ። ብዙ account ኦች ከፈትኩኝ። በነገራችን ላይ አንድ ብቻ አይደለም፣ ብዙ ከፈትኩኝ። ስዘጋ ስከፍት ስዘጋ ስከፍት መጨረሻ ላይ ፍቅርና ሰላም በሚለው አጸደኩትና ዩቱብ መስራት ጀመርኩኝ። አጋጣሚ ያው ምግብ ሰራተኛ ነኝ፣ ምግብ ነው የምሰራው። እስቲ ለምን የምሰራው ምግብ በዚሁ አጋጣሚ እየለቀኩኝ ማለት ያው አረብ ሀገር ስንኖር የምንሰራውን እንጂ ሌላ ነገር የምናገኘው ነገር ስለሌለ እየሰራሁኝ ቤት ውስጥ የምጠቀመው ምግቦች ያው ለሰዎች የምሰራው እሱን ቪዲዮ እየቀረጽኩኝ መልቀቅ ጀመርኩኝ። Subscribe ያው እየዞርን ማንኛውም ሰው subscribe እንደሚያደርገው እንደዛ subscribe እየለቀምን subscribe እያደረግኩኝ እየተደረግኩኝ በዛ አጋጣሚ ደግሞ ከሰዎች ጋር ተጣላሁኝ፣ ከማዳሞቼ ጋር ከማዳሜ ጋር ማለት ነው። ከማዳሜ ጋር ተጣልቼ ወደ ቢሮ ሄድኩኝ። ወደ ቢሮ ከሄድኩኝ በኋላ ለ3 ወር ኢንተርኔት አላገኘሁኝም። አጋጣሚ ደግሞ አሞኝ ነበረ። ከዛም በቃ ለእኔ አላለውም። ምክንያቱም እኔ ዩቱብ ስከፍት አላማ ነበረኝ። እውነት ከፍቼ ማለት እንደዚህ subscribe 1000 4000 ሰዓት process እንደዚህ ያለው ምናምን አልመሰለኝም። ዝም ብሎ ተከፍቶ ማለት እኔ የለቀኩት ነገር ከታየልኝ የሚከፈለኝ ምናምን መሰለኝ ማለት ነው። መጀመሪያ አለማወቅ ማለት ነው። አለማወቅ ያው አንዳንዴ እና ከዛም በኋላ 3 ወር ሙሉ ኢንተርኔት አላገኘሁኝም። አጋጣሚ አመመኝ። እኔ እንደውም ወደ ሀገሬ እሄዳለሁ ብዬ ነበረ፣ ግን ያው ፈጣሪ አልፈቀደውም። እግዚአብሔር ይመስገን አሁን ደህና ነኝ። ታክሜያለሁ፣ ብዙ ብዙ ሐኪም ቤት ሄጃለሁ፣ ታክሜያለሁ። ግን ያው ምንድን ነው የሚባለው መድኃኒቱና በሽታው አልተገናኘም። ግን አሁን ደህና ነኝ እግዚአብሔር ይመስገን። ወደ ኢትዮጵያ ልሄድ ነበረ። ኢትዮጵያ ልሄድ ብዬ ትኬት ሁሉ ልቆርጥ ማለት ቀጠሮ አስይዤ ለነገ ቆርጣለሁ ብዬ ስል እግዚአብሔር ስላልፈቀደው ገና እህል ውሃሽ አላለቀም ከዚህ ሀገር አሁን አይደለም የምትሄጂው ስላለኝ ፈጣሪ አሁን አይደለም እህል ውሃሽ ገና አላለቀም ስላለኝ እስካሁን አለውኝ ማለት ነው። ከዛም እንደ አዲስ በቃ ከሚገርማችሁ 220 subscribe ነበረኝ። 3 ወር ሙሉ ትስል ስመጣ 20ዋን አንስቷታል፣ 200 አለኝ።
ከዛም በኋላ እንደገና እንደ አዲስ subscribe እየተደራረግኩኝ ዛሬ subscribe ን ሞልቼ ሰዓቴን ሞልቼ እንግዲህ money የሚባለው ቦታ ላይ ደርሻለሁ ማለት ነው። Money ስሆን ብዙ ጓደኞች፣ ብዙ እህት ወንድሞች ሰጥቶኛል እግዚአብሔር። YouTube ከመስራቴ ይልቅ በቃ ብዙ ጥሩ ጥሩ እህቶችና ጥሩ ጥሩ ወንድሞችን አፍርቼበታለሁ ማለት ነው። ከምንም ነገር በላይ ማለት ነው። የሰው ፍቅር ያየሁበትን፣ መተባበርን፣ መተጋገዝን ያየሁበት ነው። ምክንያቱም በአሁን ጊዜ መተባበር አለ ኢትዮጵያ ምናምን ይባላል፣ ግን በጣም አለ መተባበር፣ መተጋገዝ በጣም አለ ማለት ነው። እና እነዚህን ሰዎች ማመስገን ነው የምፈልገው። ምክንያቱም እኔ money የሆንኩት በእነሱ ጥረት ነው እንጂ በእኔ ጥረት ብቻ እንዳልሆነ እነሱንም ማመስገን እፈልጋለሁ ማለት ነው። እና ቻናሌ ላይ ደግሞ የምሰራበትን ነገር ያሰብኩት ለተቸገሩት፣ ማንኛችንም ቻናል ስንከፍት መቼም ለመዝናኛና ብር ለመሰብሰቢያ ምናምን አይመስለኝም። ሁሉም ሰው የራሱ እቅድና አላማ ይኖረዋል። የኔም ደግሞ እቅድና አላማዬ ደግሞ እግዚአብሔር ብሎ ተሳክቶልኝ ዛሬ money ሆኛለሁ። Money ሆኛለሁ ማለት በቃ ህይወት እዚህ ላይ ቀጣለች ማለት አይደለም። እንደውም አሁን ነው ከመጀመሪያው ጊዜ የበለጠ መስራት የሚጠበቅብኝ አሁን ነው። ምክንያቱም ዶላር ሊቆጥር ግዴታ መስራት አለብኝ፣ እይታ ማግኘት አለብኝ፣ view ማግኘት አለብኝ፣ ብዙ ነገር ማግኘት አለብኝ። ያንን ደግሞ ለማግኘት አሁንም ከእናንተ ጋር ነው የምጓዘው ማለት ነው። እኔ ብቻዬን የማመጣው አይደለም፣ ከእናንተ ጥረት ጋር ነው ማለት ነው። ምክንያቱም ሰው ለሰው መድኃኒቱ ነው ማለት ነው። ሰው ከሌለ ከንቱ ነው። እናንተ ከሌላችሁ እኔ ብኖር ትርጉም የለውም፣ ትርጉም አልባ ነው ማለት ነው። ምክንያቱም ዛሬ ላይ የደረስኩት በእናንተ ነው ማለት ነው። እና ውዶቼ ማለት ዩቱቤን የከፈትኩት በቃ ችግርተኛ የተቸገረን ልረዳበት ነው። በሀገራችን ብዙ የሚረዱ አሉ፣ ጧሪ ቀባሪ የሌላቸው ማለት በቃ መንገድ ላይ ተኝተው ብዙ አለ፣ ብርድና ፀሐይ የሚፈራረቅባቸው እናቶች ወልደው አራስ እናት አስፋልት ላይ ተኝታ የዕለት ጉርሷን የምትጠብቅበት፣ እሱን ሳይ በጣም ነው አንጀት የሚበላኝ ማለት ነው። ያ ብዙዎቻችሁ ታውቁታላችሁ። ምክንያቱም በተለይ አራስ በጣም ይከብዳል። የወለደ ነው የሚያውቀው። እንግዲህ አስባችሁታል። አንድ እናት ወልዳ አስፋልት ላይ ተኝታ ገና የዕለት ጉርሷን እንዴት እንደምትጠብቅ ማለት ነው። በጣም ይከብዳል። እንኳን ገና ከሰው ተሰጠኝ አልተሰጠኝ ተብሎ የሰው እጅ ተጠብቆ ይቅርና አራስ እኮ ማለት በደቂቃ በደቂቃ የሚርባት ናት። ተሰርቶ እንኳን እስኪመጣላት ድረስ የማትጠብቅ ናት። እና ይሄን ሳይ በጣም ነው በቃ ውስጤ እውነት በጣም ነው ውስጤ ራሱ እንትን የሚለኝ ማለት ነው። ለምን እንደሆነ አላውቅም። እና እግዚአብሔር ቢረዳኝና እግዚአብሔር ቢያሳካልኝ ያንን በቃ ከሰው ምናልባት እኔ በጎ አድራጎት እሰራለሁ ብዬ ከሰው እንትን ብዬ ብር አዋጡ፣ ከጓደኞቼ ብር አዋጡ ምናምን ልል እችላለሁ። ግን ያ ለአንድ ጊዜ መፍትሄ እንጂ ዘላቂ መፍትሄ አይሆንም። ግን እኔ YouTube ከሰራሁኝ፣ እግዚአብሔር ብሎ ከሰራሁኝ ዛሬ ምናልባት እዚህ ቦታ ላይ ሆኜ ላልሰራበት እችላለሁ። ሀገሬ ግን ስገባ ብዙ የተለያየ ነገር ልሰራ እችላለሁ። እዛ ገብቼ ከሰራሁኝ ግን ቢያንስ እንኳን እኔ አንድ ሁለትም በወር ባነሳም ራሱ ማለት ያቺ እናት እኮ የምሰራበት ነገር አታ ሊሆን ይችላል። እዛ ሜዳ ላይ ወድቃ ከሰው እጅ የምትጠብቀው 1 ብር 2 ብር ማለት ነው። ግን የምትሰራበት ነገር መነሻ የሆነ የምትነግድበት ነገር መነሻ ካገኘች የራሷን ልጇን እየተንከባከበች፣ ልጇ ለትምህርት ሲደርስ ትምህርት ቤት እያስገባች፣ እንደገና ደግሞ ለራሷም እየነገደች የዕለት ገቢዋን ካገኘች እዛ አስፋልት ላይ መቼም ፀሐይና ብርድን ፈልጋ እንደማትወጣ ብዬ በቃ እግዚአብሔር እንደው ካሳካልኝና ካደረገልኝ YouTube ሰርቼ እነዚህ የተቸገሩትን ወገኖች፣ እናት አባቶቼን፣ እህቶቼን፣ በቃ በጣም ጎዳና ላይ ያሉት በጣም የሚያሳዝኑ ወጣቶች አሉ። መስራት እየፈለጉ ስራ ያጡ፣ የተማሩ፣ በአብዛኛው የተማረ ነው ራሱ እንትን ላይ ጎዳና ላይ የሚወጣው። እና እነሱ ግን እኛ ቀረብ ብለን ችግራቸውን ብናይላቸው እንደዛ ብዬ ነው ይህንን YouTube እንግዲህ እግዚአብሔር ከፈቀደልኝ በእንደዚህ ዓላማ ይዤ የከፈትኩት። ያው ከፍቼ ዛሬ እዚህ ላይ ደርሻለሁ። እግዚአብሔር አምላክ ደግሞ ነገ ተከፍዬ ደግሞ ተከፍሎኝ ደግሞ ችግርተኛ ነው ረድቼበት ደግሞ በቪዲዮ ቀርቤ ለእናንተም እንደምመጣ ቃል እገባለሁ። እግዚአብሔር አምላክ አሁንም የልባችንን መሻት ይሙላልን ሁላችንን። ማለት ሁሉም ሰው የራሱ የሆነ ምኞት አለው።
መሻት አለው። የልቡን መሻት እግዚአብሔር አምላክ ይስጠው እና ዩቱቤ ይህንን በማስመልከት ነው የሚሰራው። ሁላችሁም subscribe አድርጉ፣ like አድርጉ፣ share አድርጉ። አይከፈልበትም። እኔ እናንተ አያችሁልኝ ማለት እናንተ እንደከፈላችሁኝ ነው የምቆጥረው። ምክንያቱም ከእናንተ የምጠብቀው እይታን ብቻ ነው። እይታ ካገኘሁኝ ደግሞ እንደማልከፈል ሙሉ እርግጠኛ ነኝ፣ እከፈላለሁ። ሙሉ እርግጠኛ ነኝ እንደምከፈል ማለት ነው። ምክንያቱም ከእናንተ የምጠብቀው ይሄንን ነው። የሰው ልጅ ብር ቢጠይቅ፣ ለምሳሌ እኔ ብር ብጠይቃችሁ የተቸገረ ሰው አለ ለመርዳት ነው እና ብር ስጡኝ ብላችሁ ለአንድ ጊዜ ብቻ ነው፣ ግን ዘላቂ አይሆንም። ይሄ ግን ዘላቂ ነው። ከሰራሁበት እናንተ ካያችሁ ከተከፈለኝ ሰው ለመርዳት ምንም የሚይዘኝ ነገር የለም ማለት ነው። እና ውድ ቤተሰቦቼና ጓደኞቼን ደግሞ እኔ ቃላት ያጥረኛል ራሱ በምን አድርጌ በምን ቃላት እንደማመሰግናቸው ራሱ አላውቅም። ለእኔ እዚህ መድረስ እነሱ ብዙ ዋጋ ከፍለዋል፣ ብዙዎቹ ማለት ነው። እውነት ስም አልጠራም፣ ምክንያቱም አንዱን ጠርቼ አንዱን ብረሳ ሊቀየሙኝ ስለሚችሉ፣ በአጠቃላይ በቃ ከኔ ጋር ለተጓዙት ሁሉ ሳይመቸኝ እኔ ሳይመቸኝ እነሱ ሳይመቻቸው ለእኔ ብለው ብዙ ነገር የሸፈኑልኝን በቃ ሰዓትን፣ ጊዜን፣ subscribe ን በቃ ጊዜያቸውን ጨርሰው አንድ ቀን ቀኑ ሙሉ የዋለችበት ቀን አለ subscribe ስታደርገኝ ማለት ነው። እና በቃ እኔ ሁሉንም ስም ሳልጠቅስ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እናንተም ደግሞ የልባችሁን መሻት እግዚአብሔር አምላክ ይሙላላችሁ። ፈጣሪ ባለንበት ሁሉ ይጠብቀን። ሁልጊዜ የምለው እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ሀገር ሰላም ሲሆን ነውና የምንኖረው። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ ሕዝባችንን ይጠብቅልን። ከሚሰማው ከሚወራው ነገር ሁሉ እግዚአብሔር አምላክ ይጠብቀን እና በጣም ነው የማመሰግናችሁ። አሁንም መጠይቃችሁ ሁላችሁም ማለት ሚዲያ የምትጠቀሙት በአጠቃላይ ሁላችሁም ግዴታ እኔ ገና ታዳጊ YouTuber ናት ምናምን፣ እኔም እኮ ነገ ትልቅ ቦታ ልደርስ እችላለሁ። እግዚአብሔር አምላክ ደግሞ ሊፈትነኝ ሊሰጠኝ እኮ ይችላል። ምክንያቱም እኔ አሁን ዛሬ ያልኩት ምንድን ነው፣ ሰዎች ልረዳበት ነው ይህንን YouTuber ምሰራው ብያለሁ። እግዚአብሔር ደግሞ ሊፈትነኝ ሊሰጠኝ ይችላል። እንዳይፈትነኝ ደግሞ እኔ እንዲሰጠኝ ደግሞ መስራት አለብኝ። እንዲሰጠኝ ደግሞ የእናንተ ትጋት ያስፈልገኛል። እንዲሰጠኝ እናንተ ከጎኔ እንድትሆኑ እፈልጋለሁ እና እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ያው እንግዲህ አሁንም ሁሉ የምላችሁ subscribe አድርጉኝ። ለቤት አዲስ የሆናችሁ፣ ለቻናሌ አዲስ የሆናችሁ subscribe አድርጉኝ። ቤተሰቦቼ ደግሞ ሁልጊዜ ከጎን የሆናችሁ share፣ like፣ comment፣ subscribe ለምታደርጉኝ፣ በ comment ለምታበረታቱኝ፣ ሳይመቻችሁም እንኳን ይመቻል ብላችሁ ለእኔ ሞራል ጠብቃችሁ ማለት ነው፣ ሞራሌ እንዳይነካ ጠብቃችሁ comment ለምታደርጉኝ፣ like ለምታደርጉልኝ፣ share ለምታደርጉልኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር የልባችሁን መሻት ይስጣችሁ። ያሰባችሁትን ሁሉ ያሳካላችሁ። በየትኛውም ዓለም ያላችሁት ሁሉ የሰው ልጅ ከሀገሩ እስከወጣ ድረስ ለመለወጥና ለማደግ እስከሆነ ድረስ እናንተም እግዚአብሔር አምላክ የልባችሁን መሻት ሰጥቷችሁ በሰላም በጤና ሀገራችሁ ገብታችሁ ለሀገራችሁ መሬት አብቅታችሁ ሀገራችሁ፣ ማንም ሰው ሀገሩን አይጠላም። የተሻለ ነገር ፍለጋ ነው የሚሰደደው። ሁላችንም የተሻለ ነገር ነው። ምክንያቱም እኔ እዚህ ጋር ስሰራ ከኔ በታች ላሉት እረዳለሁ ማለት ነው። ቤተሰብ ራሱ እኔ ቤተሰቤን ከረዳውኝ እኮ በቃ እንዴት ነው አንድ ሰው እኔ የተሻለ ነገር አግኝቼ ቤተሰቤን ከረዳውኝ ቤተሰቤ ችግር ላይ አይወድቅም ማለት ነው። ሁላችንም በዓለም ዙሪያ ላይ የምንሰደደው ሁሉ የተሻለ ነገር ፍለጋ፣ የተሻለ ነገር ለማምጣት፣ የተሻለ ነገር ለማግኘት፣ የተሻለ ልብስ ለመልበስ፣ የተሻለ ምግብ ለመብላት፣ የተሻለ ነገር መጠጣት ስለሆነ እኛ ጉልበት ስላለን እጅ እግር ስላለን እየሰራንና እየበላን እየጠጣን ነው። ግን ከኛ በታች ለሆኑት ደግሞ መስራቱን እየፈለጉ አቅሙ እየፈለጉ እጅ እግር ላጡት ደግሞ በሌላ ህመም ለሚሰቃዩት እኛ እንደዚህ በሚዲያ ተባብረን ተጋግዘን እነሱን ብናስብ እግዚአብሔር ራሱ መልካም ነው። መልካም ነገር ያደርግልናል። የልባችንን መሻት ይሞላልናል። እና እንግዲህ በዚሁ አጋጣሚ ጥሪ የማስተላልፈው ሁላችሁም ለመልካም ነገር ሁላችንም ለመልካም ነገር ብንዘጋጅ በጣም መልካም ነው፣ ጥሩ ነው ላለው። ምክንያቱም መልካምነት ለራስ ነው፣ ለማንም አይደለም። መልካምነት ደግሞ አይከፈልበትም።
ምክንያቱም እኔ ጥሩ ነገር ስሰራ እግዚአብሔር አምላክ ወይም እኔ መልካም ነገር ለሰዎች ሳስብ ለእኔ ደግሞ እግዚአብሔር አምላክ መልካም ሰዎችን ያመጣልኛል። እና አንድ ነገር ስናደርግ ይደረግልኛል ተብሎ አይደለም ማድረግ ያለብን። ማድረግ ያለብንን አድርገን እኛ ደግሞ ከፈጣሪ እንጠብቃለን። ከሰው ምንም አይገኝም። ከሰው ምናልባት ምርቃት ሊሆን ይችላል፣ ጥሩ ነገር ጥሩ ምኞት ሊሆን ይችላል። ከዛ ውጪ ግን ከሰው ምንም ሊገኝ ስለማይችል ሰው አላደረገልኝም፣ እከሌ ይሄንን አላደረገልኝም እና እኔ ማድረግ የለብኝም ማለት የለብንም። ጥሩና መልካም ነገር መስራት ለራስ ነው እና እንግዲህ ጥሩ ነገር እንድንሰራ የእሱ ቅዱስ ፈቃዱ ይሁን እና የዛሬን ቪዲዮ በዚህ አበቃለሁ። ብዙም ወሬ አላበዛባችሁም ጓደኞቼ። ሁሌም ካጠገቤ ለምትኖሩ፣ ሁሌም ካጠገቤ ያለሁልሽ ለምትሉኝ ሁሉ እጅግ አድርጌ አመሰግናለሁ። ክበሩልኝ። ሁላችሁንም ሁላችሁንም በቃ ሚዲያ ተጠቃሚ በጠቅላላ ሁላችሁንም እጅግ አድርጌ አመሰግናለሁ። ክበሩልኝ። በእናንተ ነው ዛሬ እኔ እዚህ ላይ ደረስኩት። ወደፊትም የምቀጥለው ከእናንተ ጋር ነው። እናንተ ከሌላችሁ እኔ ብቻዬን መጓዝ አልችልም። መጓዝ ስለማልችል ከእናንተ ጋር እስከሆነ ድረስ የምሄደው ያው የእናንተም እገዛ ያስፈልገኛል። እንድታግዙኝ በ like፣ በ share፣ በ subscribe እንድታግዙኝ እያልኩኝ በዚሁ መልካም ምኞቴን እገልጻለሁ። ሁሌም አከብራችኋለሁ፣ እወዳችኋለሁ። ከእኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ። እግዚአብሔር ይውደዳችሁ። ባላችሁበት ሰላማችሁ ይብዛልኝ። እግዚአብሔር አምላክ በድጋሚ ሀገራችንን ሰላም ያደርግልን። ሀገር ሰላም ሲሆን ነውና እኛም ሲደክመንም ስንሄድ የምናርፍባት ሀገራችን ናት። እምዬ ሀገራችን እናታችን ናትና ሀገራችንን ሰላም ያደርግልን። ከሚወራውና ከሚሰማው ነገር ሁሉ ይጠብቀን። የዛሬ ቪዲዮን በዚያ በቃለሁ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። መልካሙን ሁሉ ተመኘውላችሁ። ቸር ቆዩኝ።